ሰላም ሰላም፣ የጌታ ሰላምና ጸጋ ይብዛላችሁ። ዛሬ የእግዚአብሔርን ቃል ይዤ መጥቻለሁ። የእግዚአብሔርን ቃል እንከፋፈላለን። የማካፍላችሁ የእግዚአብሔር ቃል ክፍል በሁለተኛ ሳሙኤል መጽሐፍ ምዕራፍ 9 ቁጥር 1 ላይ ያለውን አንብበን የእግዚአብሔርን ሐሳብ እንከፋፈላለን። ክፍሉ እንደዚህ ይላል። ዳዊትም ስለ ዮናታን ስል ቸርነት አደርግለት ዘንድ ከሳኦል ቤት የቀረ ሰው አለ ወይ ብሎ ሲጠይቅ እንመለከታለን። እዚህ ክፍል ላይ እንግዲህ እንደ ርዕስ ብዬ ያዝኩት የእግዚአብሔር ቸርነት በሚል ርዕስ እንከፋፈላለን። እንግዲህ በክፍሉ ላይ እንደምትመለከቱት ዳዊትም ወደ ንግስናው በተመለሰ ጊዜ ከሳኦል ቤት የእግዚአብሔርን ቸርነት አደርግለት ዘንድ የቀረ ሰው አለ ወይ ብሎ ሲጠይቅ የምናይበት ክፍል ነውና እንደው ስለ እግዚአብሔር ቸርነት አንዳንድ ነገሮችን ልበላችሁ። ለሰው ልጆች ሁሉ የሚያስፈልገው የእግዚአብሔር ቸርነት ነው። የእግዚአብሔር ቸርነት ባይኖር፣ የእግዚአብሔር ቸርነት በሕይወታችን ባይሆን ኖሮ መኖር አንችልም። አሁን ለራሱ እየኖርን ያለነው በእግዚአብሔር ቸርነት ነው። ወዳጆቼ፣ የእግዚአብሔር ቸርነት የምንቀልድበት ጉዳይ አይደለም። የእግዚአብሔር ቸርነት የምንኖርበት፣ የእግዚአብሔር ቸርነት የምንቆዩበት፣ የምንሰንብትበት ጉዳይ ነው። ስለዚህ የእግዚአብሔር ቸርነት በሕይወታችን የሚያስፈልግ ጉዳይ ነው እና እየኖርን ያለንበት በእግዚአብሔር ቸርነት ነው እና የእግዚአብሔር ቸርነት የማደርግለት ከሳኦል ቤት የቀረ ሰው አለ ወይ ብሎ ዳዊት ሲናገርና ሲጠይቅ እንመለከታለን። ዳዊት በዚህ ስፍራ ላይ ይህንን ቸርነት የማደርግለት ቸርነት ከራሴ ሳይሆን ከእግዚአብሔር የሆነውን ቸርነት የማደርግለት ሰው አለ ወይ ብሎ ነው የሚጠይቀው። ከእኔ ሳይሆን፣ ከኪሴ አውጥቼ የማደርግለት ቸርነት ሳይሆን፣ ከራሴ ቆጥሬ የማደርግለት ቸርነት ሳይሆን፣ እግዚአብሔር ለእኔ ያደረገልኝ፣ በዛ ምድረ በዳ እግዚአብሔር ያደረገልኝን ቸርነት፣ እግዚአብሔር የሰጠኝን ቸርነት፣ የእግዚአብሔርን ቸርነት የማደርግለት ሰው አለ ወይ ነው የሚለው። በምድረ በዳ እግዚአብሔር እንዴት እንደጠበቀው፣ እንዴት እንደረዳው፣ እንዴት ምሕረት እንዳበዛለት፣ እንዴት ቸርነት እንዳደረገለት ስለሚያውቅ የእግዚአብሔርን ቸርነት ከሳኦል ቤት ለቀረ ሰው የማደርግለት ብሎ ሲናገር ሲጠይቅ እንመለከታለን። ይህ ክፍል ስንመለከት ልብን የሚነካ ክፍል ነው። በጣም የሚመስጥ፣ ደስ የሚያሰኝ የእግዚአብሔርን ቸርነት በሙላት ዳዊት ለሌሎች ሰዎች ሲያደርግ የምንመለከትበት ክፍል ነው። ዳዊት ይሄንን ክፍል ሲናገር፣ ይሄንን ሐሳብ ሲናገር የእግዚአብሔርን ቸርነት የማደርግለት ሰው ከሳኦል ቤት አለ ወይ ሲል ከራሱ አውጥቶ አይደለም፣ ከራሱ መንዝሮ አይደለም፣ ከራሱ አምጥቶ አይደለም። የተደረገለትን ነገር ያውቃል። የተደረገለትን ቸርነት ስለሚያውቅ ነው። ያንን ቸርነት፣ የተደረገልን ቸርነት ነው የማደርገው አለ። ከራሴ አውጥቼ አይደለም፣ ከራሴ መንዝሬ አይደለም። ለእኔ ራሱ በምድረ በዳ የሆነልኝን ነው፣ ከሞት ያዳነኝን ቸርነት ነው የማደርገው እንጂ ከራሴ የሆነ ቸርነት አይደለም። Wow! የተደረገልኝን ነው ማደርገው አለ። የሆነልኝን ነው ማደርገው አለ። እና ክፍሉን ስንመለከት የሚመስጥ ነው፣ ልብ የሚነካ ነው፣ ደስ የሚያሰኝ ነው። ሙሉ የሆነ የእግዚአብሔርን ቸርነት የምንመለከትበት ክፍል ነው። ዳዊት ዙፋኑን ከተረከበ በኋላ ይህንን ነው ያለው፣ ቸርነት የማደርግለት ከሳኦል ቤት የቀረ ሰው አለ ወይ? የእግዚአብሔርን ቸርነት የማደርግለት ከሳኦል ቤት የቀረ አለ ወይ? ወዳጆቼ፣ ዳዊት ንግስናውን የጀመረው በቸርነት ነው። ወደ ንግስና ሲመጣ ስራውን የጀመረው በቸርነት ነው። ወዳጆቼ፣ ብዙ ቸርነት የተደረገለት ሰው፣ በቸርነት ትልቅ ቦታ ትልቅ ስፍራ የደረሰ ሰው፣ ትልቅ ቦታ የያዘ ሰው፣ ንግስና ላይ የደረሰ ሰው አገልግሎቱን በቸርነት ነው የሚጀምረው። ስራውን በቸርነት ነው የሚጀምረው። ወዳጆቼ፣ ወደ በቀል አይሄድም፣ ወደ ጥፋት አይሄድም፣ ወደ ተንኮል አይሄድም፣ አይበቀልም። ለምን? የተደረገለትን ቸርነት ያውቃላ። ዳዊት ወደ ንግስናው ሲመጣ ያደረገው ቸርነት ነው። ለምን? ወደ ንግስና የመጣበት መንገድ የቸርነት መንገድ ስለሆነ። ስለዚህ ወደ ንግስናው ሲመጣ ወንበሩን ሲይዝ ዳዊት የመጀመሪያው ስራ ቸርነት ማድረግ። ወዳጆቼ፣ በቸርነት የምንጀምር ከሆነ በቸርነት እንቀጥላለን። በቸርነት የምንጀምር ከሆነ በቸርነት እንሄዳለን። እግዚአብሔር በቸርነት ያስቀጥለናል። ዳዊት የእግዚአብሔርን ቸርነት የማደርግለት ከሳኦል ቤት የቀረ ሰው አለ ወይ ብሎ በጠየቀ ጊዜ አንድ ሲባ የሚባል የሳኦል ባሪያ ወደ እርሱ መጣና እንደዚህ አለ። አዎ፣ ከሳኦል ቤት የቀረ አንድ ሰው አለ። ሜምፊቦስቴ የሚባል ሰው አለ። በዛ በቆሻሻ መጣያ የሚኖር፣ እግሮቹ ሽባ የሆነ አንድ ሰው አለ። ነገር ግን አይጠቅምህም፣ አይረባህም፣ ሽባ ነው፣ አይጠቅምህም፣ አትጠቀምበትም አሉት። ሲባ ይህንን ለዳዊት በተናገረ ጊዜ ዳዊት "No, no, no, no፣ እኔ የማደርግለት ቸርነት ከኔ የሆነው ቸርነት አይደለም፣ ከእግዚአብሔር የሆነ ቸርነት ነው። ከኔ የሆነ ቸርነት ሳይሆን ከእግዚአብሔር የሆነ ቸርነት ስለሆነ አምጡት አለ፣ አምጡት አለ። ወዳጆቼ፣ ቸርነት የእኛን ሽባነትን አያያም። ቸርነት ሲመጣ ጉስቁልናችንን አያያም። ቸርነት ሲመጣ ድህነታችንን አያያም። ቸርነት ሲመጣ ሽባነታችንን አያያም። ወዳጆቼ፣ ቸርነት ሲመጣ ይልቁንም ይፈውሰናል፣ ይልቁንም ተስፋችንን ያለመልማል፣ ይልቁንም ያነሳናል እንጂ፣ ይልቁንም ያበረታናል እንጂ፣ ይልቁንም ይለውጠናል እንጂ፣ ይቀይረናል እንጂ የእኛን የሞተውን ነገር አያያም። የእኛን ድክመት ስንፍናችንን አያያም፣ አያያም። እዚህ ዳዊት አምጡት አለ። አምጡት፣ ሽባ ነው አሉት። ይሁን፣ አይጠቅምህም አሉት። ይሁን፣ አምጡት። ይሄ የኔ ፕሮግራም አይደለም። ይሄ የማደርግለት ቸርነት ከኪሴ ያወጣሁት አይደለም፣ ከራሴ ቆጥሬ የማደርገው አይደለም። ስለዚህ ይሁን፣ አምጡት። ሽባ ነው፣ አዎ ይሁን፣ አምጡት። አይጠቅምም፣ አዎ ይሁን፣ አምጡት፣ አምጡት አለ። ወዳጆቼ፣ ይሄ ሜምፊቦስቴ የሚባለው ሰው በሽሽት ላይ በነበሩበት ጊዜ አሳዳጊው ተሸክማ በሚሸሹበት ወቅት በ5 ዓመቱ ወድቆ እግሮቹ ሽባ የሆነ ሰው፣ ይሄ የዮናታን ልጅ በ5 ዓመቱ ሽባ የሆነ ሰው ወድቆ የተሰበረ ሰው፣ ሽባ ሆኖ የቀረ ሰው፣ ስፍራውን በሎዶባር ያደረገ፣ በሎዶባር ቆሻሻ መጣያ በሚሸተው ስፍራ ያደረገ አንድ ሰው ነበረ። አባቱና አያቱ አጠገቡ የሌሉ፣ በ5 ዓመቱ በሞት የተለዩት፣ መሄጃ ያጣ፣ መኖሪያውን በቆሻሻ ስፍራ ያደረገ፣ መስራት የማይችል፣ መንቀሳቀስ የማይችል፣ ሽባ የሆነ፣ ቆሻሻ ውስጥ የሚውል፣ የሚያድር፣ የሚኖር፣ በዚያ በሚሸት ስፍራ፣ በዛ መልካም ጠረን በሌለበት ኑሮውን በሎዶባር ያደረገ፣ ከቤተ መንግስት ወጥቶ፣ ከድሎት ኑሮ ወጥቶ፣ ከድሎት ሕይወት ወጥቶ፣ ከሚስማማው ስፍራ ወጥቶ፣ አያቱና አባቱ በሞቱበት ጊዜ ወደ ቆሻሻ ስፍራ የሄደ፣ ጥሩ ምግብ ከሚበላበት ስፍራ የተነሳ፣ ጥሩ መኝታ ከሚተኛበት ስፍራ የተነሳ፣ ጥሩ ሕይወት ከሚኖርበት ስፍራ ተነስቶ ወደ ቆሻሻ የሄደ፣ በዚያ በሚሸት ስፍራ የሚኖር፣ ሕይወቱን በዛ ያደረገ ሰው ነው ሜምፊቦስቴ። ኑሮውን በዛ ስፍራ ያደረገ እንዲህ አይነት ሰው ነበር ሜምፊቦስቴ። ተስፋ የቆረጠ፣ ማንም አያየኝም፣ ማንም አይመለከተኝም፣ ማን ያነሳኛል፣ ማን ሊያነሳኝ ይችላል በማይችልበት ወይ ውስጥ፣ በማይችልበት ስፍራ ውስጥ፣ በቆሻሻ ስፍራ ውስጥ ኑሮውን ያደረገ እንዲህ አይነት ሰው ነው ሜምፊቦስቴ። እዛ ስፍራ እየኖረ ሳለ ዳዊት ወደ ንግስናው በሚመጣበት ጊዜ ከሳኦል ቤት የእግዚአብሔርን ቸርነት የማደርግለት አንድ ሰው አለ ወይ? የእግዚአብሔርን ቸርነት አደርግለት ዘንድ አንድ ሰው አለ ወይ ብሎ በጠየቀ ጊዜ አዎ አለ አሉት። አዎ አለ። ወዳጆቼ፣ የእግዚአብሔር ቸርነት የሚደንቅ ነው። የእግዚአብሔር ቸርነት የሚገርም ነው። ዳዊት ሜምፊቦስቴን አምጡልኝ ብሎ ባዘዘ ጊዜ ሜምፊቦስቴ በዛ በቆሻሻ ስፍራ ሆኖ በፍጹም ከዚህ ስፍራ እነሳለሁ ብሎ ማሰብ በማይችልበት ወደ ቆሻሻው ስፍራ ሜምፊቦስቴን ሊያመጣው የሚችል የንጉሥ ሰረገላ፣ የንጉሥ ሰዎች ወደዛ ስፍራ ይሄዳሉ። ሜምፊቦስቴ በዚህ ሰዓት የሚያስበው ነገር ስለ መነሳት አይደለም፣ ስለ ዳግም ዕድል አይደለም። ይሄ የንጉሥ ሰረገላ በሚሄድበት ጊዜ ደነገጠ። ለምን ሲባል አንድም ቀን እንኳን የንጉሥ ሰረገላ ወደ እኔ ይመጣል ብሎ አስቦ አያውቅም። አንድም ቀን እንኳን እንዲህ ብሎ አስቦ አያውቅም። ስለዚህ እርሱን ሊወስድ የመጣ ሰረገላ በተመለከተ ጊዜ ደነገጠ። ወደ እሱ የመጣው ሰረገላ የቸርነት ሰረገላ ነው። የምህረት ሰረገላ ነው። ሎዶባር የሚሄድ ሰረገላ የቆሻሻ ሰረገላ ሳይሆን የንጉሥ ሰረገላ ነው። የቸርነት ሰረገላ ነው። ወደዚህ ስፍራ የሚሄድ ሰረገላ የቆሻሻ ሰረገላ ነበር። አሁን ግን ተቀይሮ ወደ ሜምፊቦስቴ ወደ ነበረበት ስፍራ የጦርነት ሰረገላ ሳይሆን የቸርነት ሰረገላ፣ ሜምፊቦስቴን የሚገል ሰረገላ ሳይሆን የሚያነሳው ሰረገላ። ወዳጆች፣ የእግዚአብሔር ቸርነት የሚገርም ነው፣ የሚደንቅ ነው። እና በዚህ ክፍል ላይ ስንመለከት ሜምፊቦስቴን ወስደው ንጉሥ ወዳለበት ስፍራ አቀረቡት። ሜምፊቦስቴ እንደዚህ አለ፣ ራሴን እንደ ውሻ ወደምመለከት ወደ እኔ እንዴት ተመለከት? እኔ ምንድን ነኝ አለ። አያችሁ፣ የእግዚአብሔር ቸርነት የመጀመሪያው እኛን ነው የሚያስታውሰው። የተጣልኩ ሰው፣ ማንም የማያቀኝ ሰው፣ እማልረባ ሰው፣ ቆሻሻ የሆንኩ ሰው፣ ራሴን እንደ ውሻ ወደምመለከት ሰው እንዴት የእግዚአብሔር ቸርነት ነዋ፣ ቸርነቱ ነዋ፣ ቸርነቱ ነዋ። እንዴት ተመለከት ቃል ወዳጆቼ፣ የእግዚአብሔር ቸርነት ሲመጣ እኛን ነው የሚያስታውሰው።
ካለንበት ስፍራ ያነሳናል። ሁለተኛው የእግዚአብሔር ቸርነት ሲመጣ ካለንበት ስፍራ ያነሳናል። የእግዚአብሔር ቸርነት ሲመጣ አስታውሶን ብቻ አይተውም። እግዚአብሔር አስታውሶን ብቻ አይተውም። ሰው ችግራችንን ያለንበት ስፍራ አይቶ ከንፈሩን መጥቶ ሊተው ይችላል፣ አውርቶ ሊተው ይችላል። እግዚአብሔር ግን ብሎ አይተውም። አስቦን አይተውም። አስታውሶን አይተውም። ቸርነቱ ሲመጣ ከተጣልንበት ስፍራ፣ ከወደቅንበት ስፍራ፣ ሰው ከረሳንበት ስፍራ ያነሳናል። ስፍራችንን ይቀይራል። የእግዚአብሔር ቸርነት ሲመጣ ስፍራችን ይቀየራል፣ ቦታችን ይቀየራል። ተጥለሻል፣ ተጥለሃል፣ ተረስተሃል። የእግዚአብሔር ቸርነት ሲመጣ ከዛ ስፍራ ያነሳል። የእግዚአብሔር ቸርነት ሲመጣ ከዛ ስፍራ ትነሳለህ። የእግዚአብሔር ቸርነት ሲመጣ ወደ ከበረው ትመጣለህ። ወዳጆች፣ የእግዚአብሔር ቸርነት በሕይወታችን ሲመጣ ካለንበት ስፍራ በሚበልጥ በከበረ ስፍራ ላይ ነው የሚያስቀምጠን። በሚበልጥ በከበረ ስፍራ ላይ ነው የምንቀመጥ። የእግዚአብሔር ቸርነት ሲመጣ ሊያነሳ ነው የሚመጣ። ዝም ብሎ አይመጣም። ሊያነሳ፣ ስፍራህን ሊቀይር፣ ቦታህን ሊቀይር፣ አድራሻህን ሊቀይር፣ ከተጣልክበት ሊያነሳ፣ ከተተውክበት ሊያነሳ፣ ከገባህበት ሊያወጣ፣ ከዝቅታ ወደ ከፍታ ሊያነሳ፣ ሊያቆም ነው የሚመጣው። የእግዚአብሔር ቸርነት ስፍራን የሚቀይር ቸርነት፣ ቦታን የሚቀይር ቸርነት። የእግዚአብሔር ቸርነት ስፍራን ቀይሮ ብቻ አይተውም ወዳጆቼ፣ ስፍራን ቀይሮ ብቻ አይተውም። ስፍራውን ቀይሮ ብቻ አልቀረም። ሜምፊቦስቴ የነበረው ሁሉ ተመለሰለት። የእግዚአብሔር ቸርነት በሕይወት ሲመጣ ምርኮ ሆኖ የሚመለሰው የተወሰደብህ ነገር ነው የሚመለሰው። የእግዚአብሔር ቸርነት ከመጣ የተወሰደብህ ነገር ነው የሚመለሰው። አጣውኝ የምትሉት ነገር አለ። ተወስዶብኛል የምትሉት ነገር አለ። የእግዚአብሔር ቸርነት ሲመጣ ይመለስላችኋል። የእግዚአብሔር ቸርነት ሲመጣ ይሰጣችኋል። የእግዚአብሔር ቸርነት ስፍራችንን ቀይሮ ብቻ አይተው ምርኳችንን ይመልሳል። ሜምፊቦስቴ ወደ ንጉሥ ቤት ከገባ በኋላ ንጉሥ የአባቱን የዮናታን፣ የአያቱን የሳኦልን ንብረቱን፣ ገንዘቡን ሁሉ ሲመልስለት እንመለከታለን። እያንዳንዱን ነገር ሲመልስ እንመለከታለን። የእግዚአብሔር ቸርነት ሲመጣ ወዳጆቼ ምርኳችን ነው የሚመለሰው። እመልስልሃለሁ አለ ዳዊት፣ እመልስልሃለሁ። እናንብብ እስቲ ክፍሉን። ቁጥር 6 ላይ እንደዚህ ይላል። ዮናታን ልጅ ሜምፊቦስቴ ወደ ዳዊት በመጣ ጊዜ አክብሮቱን ለመግለጥ ለጥ ብሎ እጅ ነሳ ይላል። ዳዊትም ሜምፊቦስቴ ብሎ ጠራው። እርሱም እነሆ አገልጋይህ አለ። ዳዊትም አትፍራ፣ ስለ አባትህ ስለ ዮናታን ስል በእርግጥ ቸርነት አደርግልሃለሁና የአባትህን የሳኦልን ምድር ሁሉ በሙሉ እመልስልሃለሁ፣ ዘውትርም ከማዕዴ ትበላለህ አለው። ወዳጆቼ፣ የእግዚአብሔር ቸርነት የተወሰደብንን ነገር፣ ያጣነውን ነገር፣ ለእኛ ሊሆን የተገባውን ነገር መልሶ የሚሰጠን ነው። የእግዚአብሔር ቸርነት በሕይወታችን ሲገለጥ፣ በሕይወታችን ሲሆን ከዚህ ክፍል የምንረዳው ሶስተኛና የመጨረሻው ምርኳችን ይመለሳል። ተስፋ ቆርጣችኋል፣ አጥታችኋል፣ ተጥላችኋል። የእግዚአብሔር ቸርነት ሲመጣ ተስፋችሁ ይለመልማል። እግዚአብሔር ቸርነት ሲመጣ ከተጣላችሁበት ትነሳላችሁ። የእግዚአብሔር ቸርነት ሲመጣ ምርኳችሁ ይመለሳል። የተወሰደባችሁ ይመለሳል። የእናንተ የሆነው ነገር እጥፍ ሆኖ ይመለሳል። ሃሌሉያ። ስለዚህ የእግዚአብሔር ቸርነት አስደናቂ ነው። እግዚአብሔር ቸርነት አስገራሚ ነው። እግዚአብሔር ቸርነት ያስታውሰናል። ሁለተኛው እግዚአብሔር ቸርነት ከተጣልንበት ያነሳናል። ሶስተኛውና የመጨረሻ ከዚህ ክፍል የምንማረው የእግዚአብሔር ቸርነት ሲመጣ በሕይወታችን ላይ ሲሆን ምርኳችን ይመለሳል። ወዳጆቼ፣ እግዚአብሔር ቸርነቱን ያብዛልን። እግዚአብሔር በቸርነቱ ያስበን፣ ያስታውሰን፣ ትዝ ይበለን። እግዚአብሔር በቸርነቱ ካለንበት ስፍራ ይቀይረን፣ ካለንበት ስፍራ ያንሳ፣ ወደ ተሻለ ስፍራ ይውሰደን። እግዚአብሔር በቸርነቱ ምርኳችንን ይመልስልን። ተባረኩልኝ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ። ሻሎም።